ስሜ ፌኒት ባህሩ ድፌራ ይባላል። የስምንተኛ ክፍል ተማሪ ነኝ። ክሩስ ትምህርት ቤት ውስጥ ነው የምማረው። እኔ ደስ ብሎኛል ማለት በቃ በውጤቴ በጣም ኮርቼበታለሁ። በበኩሌ ቤተሰቦቼን ስላኮራው በጣም ደስ ብሎኛል። መጀመሪያ አካባቢ ላይ ብዙ አልፈራውም ነበር፣ like ሚኒስትሪ ምንም ነገር የለውም ብዬ። መጨረሻ አካባቢ ላይ ግን በቃ I know አባቴን ማስደሰት ምናምን ቤተሰቦቼንም እንትን ማድረግ ፍላጎት ነበረኝ። እኔ እንደውም በቃ ዝቅ ይልብኛል ብዬ ነበር የፈራሁት በበኩሌ። ግን ሳስበው ግን በሰራሁትና በለፋሁት ልክ ስለሆነ እኔ ለፍቻለሁ፣ በቂ ለፍቻለሁ። ስለዚህ ማገኘውን አገኛለሁ ብዬ ነበር የሰራሁት እንጂ ይሄን አመጣለሁ ይሄን አመጣለሁ ብዬ እንትን ብዬ አልነበር።
ትምህርት ቤታችን ውስጥ እጅግ በጣም ብዙ ጎበዝ ተማሪዎች አሉ። አሁን bright learners ብለን ልንጠራቸው ከምንችላቸው ተማሪዎች መካከል ነች ፌነት። ከ bright learner ኦችም ወይም ደግሞ ውጤታማ ናቸው ብለን ከምናስባቸው ተማሪዎች ደግሞ ለየት ያለ ተሰጥኦ ያላት ልጅ ነች። በ academics ም ይሁን በ extracurricular activities እና በጣም ጎበዝ ነች። ለመምህራኖቿ በጣም respect ያላት ልጅ ነች። ሁሌ ዝግጅት የምታደርግ ልጅ ነች። የምትጥር ልጅ ነች። ጓደኞቿን የምትረዳ ልጅ ነች። ክፍል ሰብስባ መምህራን አንዳንድ ጊዜ እክል ገጥሟቸው ታመው ሊሆን ይችላል። በማይኖሩበት ሰዓት የራሷን ክፍል ተማሪዎች ብቻ አይደለም ሌላም ክፍል ተማሪዎች ሄዳ instruct ማድረግ የምትችል፣ ተማሪዎችም በክብር የሚያዳምጧት በጣም ተወዳጅ ተማሪያችን ነች።
ቤተሰቦቼ እንደ እንትን አይደሉም፣ በጣም አያጨናንቁም፣ በጣም ደግሞ እንትን አይሉም፣ ከመስመር እንድለቅም አይፈልጉም። Specially አባቴን እዚህ ጋር እንትን ማለት እችላለሁ። ከህፃንነት ጀምሮ በአባቴ ነው እኔ ሳጠና የነበረው እና እሱ ነው መሰረት የጣለልኝ ብዬ የማስበው። እና አስተዳደጌ በጣም ለትምህርት እንትን ባለ መሰረት ነው ስናድግ የነበረው። አባቴም በትምህርቱ በጣም እንትን ስለነበረ ማለት ነው። ስለዚህ አስተዳደጌ ቆንጆ ነበር። እናቴ በተለያዩ በሚያውቁት ትምህርት ላይ ነበር የሚያስረዱኝ። እናቴ አማርኛ ምናምን ላይ በደንብ ስታስረዳኝ፣ አባቴ እንግሊዘኛው ላይ፣ maths ላይ፣ የተለያዩ ትምህርቶች አይነቶች ላይ በደንብ ተምሬያለሁ ይላል ማለት ነው። በጣም supportive የሆኑ እህቶች ነው ያሉኝ። ስሳሳት የሚያስተካክሉኝ። ተሳስቼ አንዳንድ ሰው ሲሳሳት ሊከፋው ይችላል፣ ግን ችግር የለውም መሳሳት ያለ ነው ተብዬ ያደግኩ ልጅ ነኝ። ደግሞ ቤተሰብ የእህቶቼም እንደኔ ጎበዝ ናቸውና በጣም ደስ የሚል አስተዳደግ ነው ያለኝ። በእህቶቼም አላፍርባቸውም። ሁሌ ከአስተማሪ በፊት ቀድሜ ማጥናቴ ጠቅሞኛል ማለት እፈልጋለሁ እዚህ ጋር ማለት ነው። ከአስተማሪ በፊት ቀድሜ ስለማጠና ይያዝልኛል ራሱ ድጋሚ አስተማሪ ስለሚደግምልኝ ሁለት ጊዜ ስለተደገመልኝ ያ ትምህርት እስከ አመቱ መጨረሻ ድረስ ተይዞልኝ ይቀመጥልኛል። አንደኛ እሱ ማለት እፈልጋለሁ። ሌላው ለየት ያለ ልክ ወደ ሚኒስትሪ እየጀመረ ምናምን ስንገባ የ2016 እና 2015 በ new curriculum ኡ ያሉት ፈተናዎችን ቁጭ አድርጌ አመሳሰልኳቸውና ተመሳሳይ የጥያቄ አወጣጥ ስለነበረ በሱ መሰረት ነው ያጠናሁት። እና የ teacher guide ኡ ላይ ራሱ የተቀመጡ የ period ብዛቶች አሉ። እነሱን calculate አድርጌ ስንት ጥያቄ ይመጣል፣ ከየትኛው unit የበለጠ ጥያቄ ይመጣል። Like ሁሉንም ማጥናት አንችልም፣ ሁሉንም መያዝ አንችልም፣ ግን በቂ ይመጣል ብዬ ማስበው ሊሸውደኝ ይችላል ብዬ ማስበው ነበር የሰራሁት። እና አልተጨናነኩበትም ያን ያህል በፊትም የማውቀው ነገር አለ ብዬ ስላሰብኩ ማለት ነው። እንደዚህ ነበር ያጠናሁት። እኔ በጣም የምወደው ትምህርት CE ነውና በቃ like በጠበቃ ስራው ላይ በደንብ ሰርቼ ሀገሬ እንትን ብል በጣም ነው ደስ የሚለኝና ከ9 ጀምሮ ደግሞ high school ስለሆነ የሆነ ጠንካራ ስራ ይፈልጋል። ከ9 ወደ high school እየገባን ስለሆነ ትምህርቱም ትንሽ ጠጠር ስለሚል like goal ኤ አሁን high school እንደገባው በሌሎች ነገሮች distracted ከመሆን ይልቅ ስራዬን በትክክል መስራት ፍላጎት ነው ያለኝ። ትምህርቴን በአግባቡ ጨርሼ በጊዜ ጨርሼ በቃ ጥሩ ነገር ሰርቼ ማለፍ ነው የምፈልገው። Blurting method የሚባል የአጠናን ዘዴ አለና ምንድነው መጀመሪያ ታነቢውና አንድ ደብተርሽን የሆነ note ሽን አንድ ቀን አንድ note ነው ሊሰጥሽ የሚችለው። ያንን note ታነቢውና መጀመሪያ ከዛ ይሄ ማለት ይሄ ነው ብለሽ ለራስሽ ካስረዳሽ በኋላ ዘግተሽው ሌላ ወረቀት ታመጪና የተረዳሽውን ትጽፊዋለሽ። በጥቁር እስክሪብቶ ማለት ነው፣ ወይ በጥቁር ወይ በሰማያዊ ብቻ ለየት ባለ እስክሪብቶ ቢሆን ጥሩ ነው። ከዛ በሱ ከጻፍሽ በኋላ ከቆየሽ በኋላ ደብተሩን ገልጠሽ የረሳሽው ሀሳብ ካለ ደግሞ በቀይ እስክሪብቶ ትጽፊዋለሽ። ከዛ አሁን በቀይና በሰማያዊ የጻፍሽውን አሃ ይሄን ረስቻለሁ፣ ስለዚህ ይሄ እንደዚህ ነው ምናምን ብለሽ ድጋሚ ካነበብሽ በኋላ ያንን ወረቀት ጥለሽው ደግሞ ሌላ አዲስ ወረቀት በትክክል ትጽፊያለሽ። አሁንም የረሳሽው ነገር ካለ አረ ይሄን ነገር እየረሳሁ ነው ብለሽ በቃ ያልተያዘልሽ ቦታ ላይ በጣም ትኩረት ስለምትሰጪው ቀላል ይሆንልሻል ማለት ነው ለመያዝ። እና ይሄንን method ነው የምጠቀመው እኔ በበኩሌ። Specially ከአባቴ በጣም እንትን የምንለው ነው የ grade 7 መጽሐፌን ሚኒስትሪ ላይ እንግዲህ የ grade 7 ም ነው የሚመጣው። ለዛ የ grade 7 መጽሐፌን አስተካክሎ ቁጭ አድርጎ አስጠንቶኛል። Maths ሙሉ መጽሐፉን አንድ ላይ ቁጭ ብለን እያጠናን እየተወያየን ጨርሰነዋል። እናቴ አማርኛ ላይ በደንብ በጣም ነው የምትረዳኝ ከምነግርሽ በላይ። Like አማርኛ ላይ ትንሽ እንትን እላለሁ። የአዲስ አበባም ልጅ መሆኑ ከምሳሌ አነጋገሮች ቅርብ አያደርገንም። ግን እናቴ በቃ እንደዛ አድርጌ እንትን እንዳደርግ ነው ያለችኝ እና በ group ከቤተሰቦቼ ጋር እንትን እላለሁ እና አስተማሪዎችም በጣም ነው የሚረዱኝ። በዚህ በኩል እንደውም አስተማሪዎችን በጣም ነው ማመስገን የምፈልገው። እንዴት ያልኩሽን የጥያቄ አወጣጡን ምናምን እንዴት ሊወጣ እንደሚችል ምናምን የረዱኝ አስተማሪዎቼ ናቸው። የሚከብደኝ ነገር ካለ ድርቅም ስለምን እነሱ በቃ አይሰለቻቸውም። የሆነ ነገር በ30 ጊዜ ብጠይቃቸው 30ውን ጊዜ በትክክል ይመልሱልኛል እና ይሄ እንትን እላለሁ። ተማሪዎችም ከኔ ጋር እንግዲህ competitive student ኦች አሉ ብዬሻለሁ እና እነሱም በደንብ ነው የሚረዱኝ፣ እኔም እነሱን እረዳቸዋለሁ። የሆነ like መከፋፋት የለብንም። በቃ group አንድ ላይ ሆነን ይሄ እኮ ይሄ ነው እያልን ነው የምናወራው እና የ group work አለ። የሚያዝናናኝ ነገር እኔ በበኩል የሚያዝናናኝ ነገር ምግብ ሲሰሩ ማየት ነው የሚያዝናናኝ ነገር እና like እንደዚህ አይነት ነገር እንዴት የምቆጠበው ምንድነው፣ በቃ ወላጆቼ ራሱ አንደኛ እንትን አለ ፌኔት ሄደሽ አጥኚ እባላለሁ። ለዛ ቤተሰብ ፍራቻም ስላለ ክብርም ስላለ ለቤተሰቦቼ እንግዲህ እዚህ ጋር መቼስ ረግጬ የእናቴ እንትን አልልም። ለዛ እዘጋዋለሁ ወይ ደግሞ ለራሴ ኧረ ፌኔት ያንን እኮ ጥያቄ እኮ አልመለሽም ራሴ በራሴ አእምሮዬ በአእምሮ ህሊናዬ ይቆጣኛል። በቃ ፌኔት አቁሚ በኋላ ትይዋለሽ ይሄን ነገር ነው የሚል እንትን ስላለ አቁሜ ለራሴ ወደ ጥናት እሄዳለሁ። እንደውም አሁን ትምህርት ቤት የሚሰጠን ሞዴል ከሞዴሉና ከሚኒስትሪው አይደለ ሞዴሉ በቃ ለሚኒስትሪው ስለሚያዘጋጀን ትንሽ ጠጠር ይላል። እንደውም ሞዴሉ እንደውም ሚኒስትሪውን እኔ ቀለል አድርጌ ነው የሰራሁት ማለት ነው። ስለዚህ like እዚህ ሞዴል በደንብ መስራታችን በኋላ ሚኒስትሪ ላይ በደንብ ነው የሚጠቅመው። ስለዚህ እዚህ ሞዴሉን በትክክል ከሰራን ሚኒስትሪ ላይ አንፈራም፣ አንሰጋም ማለት ነው። እወድቃለሁ ወይም ትንሽ ይሆናል ውጤት ምናምን ብለን አንሰጋም። ምንም አዲስ ነገር አለ ምንም በቃ ያለው ያወቅኩት ነው የመጣው። በህግ ሙያው ላይ ብትጠብቁኝ ደስ ይለኛል ከቻልኩኝ ማለት እግዚአብሔር ካለ በህግ ሙያው ላይ በጣም መስራት የምፈልግበት የስራ ዘርፍ ነውና በህግ ሙያው ላይ ኢትዮጵያ ትጠብቀኝ ባይ ነኝ፣ ህዝቦቿ የሚጠብቁኝ ባይ ነኝ። በቃ አካባቢዬን ሳየው ምናምን specially የሴቶች ምናምን ነገሮች ላይ ምናምን ሳየው ምናምን ያናድደኛል ነው በቃ ጩሂ ጩሂ ይለኛል፣ like ተናገሪ ይለኛል። ስለዚህ like የምናገርበት ዘርፍ ደግሞ ህግ ባለሙያ በመሆኔ ስለሆነ like የህግ ሙያው ላይ ብሰራ በጣም ነው ደስ የሚለኝ። አንደኛ social media ችግር ይፈጥራል፣ ይሄ የታወቀ ነገር ነው። እሱን እንደምንም ብሎ መቆጠብ ነው። ማንም ራሳችንን ልናወጣው የምንችለው ከዛ ሱስ እንጂ ማንም ሊያወጣን አይችልም። እና social media ው በጣም እንትን ነው ባይ ነኝ። ሌላ ሁለት ጓደኞቼ ማለት ጓደኞቼ እንትን እያሉኝ ነው ሳይሆን በቃ መጫወት ምናምን ይሄ ከ social media ው ባለፈ ደግሞ ማውራት መጫወት እሱ ምናልባት maybe ትንሽ challenge አድርጎኛል ልል እችላለሁ። ግን still ሰዓቴን በትክክል ተጠቅሜ ነው አውርቼ ምናምን ስጨርስ like library ነኝ ቀጥታ like ወደ ሌላም ቦታ ልሄድ አልችልም። Library ም ራሱ ብሄድ ልናወራ የምንችለው በትምህርቱ ዙሪያ ላይ ነው። ለዛ እኒህ ሁለቱ ነገሮች challenge ያደርጉ። አንደኛ ልጆች ነን፣ ጨዋታ ያምረናል፣ ጨዋታው ሊጎተን ይችላል። ሁለተኛ social media ው እንትን ሊለን ይችላል ባይ እኔ ድራማ ላይ ነው ያለሁት፣ ቲያትር ላይ ያለው ጠበቃ ሁኜ የምሰራበት እንትን አለ። በቃ like የምወደው እንትን አይነት ነው። በቃ ተስጦ ሲኖርሽ በቃ ደስ ይልሻል፣ ትሳቢያለሽ በዛ ነገርና co-curricular ላይ እሱ ላይ እሳተፋለሁ። ሌላው like hosting ላይ ጎበዝ ነኝ፣ stage lead አደርጋለሁ። አስተማሪዎቼም ስለሚሉ ነው። እንደዛ ነው። አመሰግናለሁ። በቃ እነዚህ እነዚህ ነገሮች ላይ ነው የምሳተፈው። Objection, Your Honor. My client Ato Tadesse Ujulu was acquitted 2 years ago. Article 23 of FDRE Constitution clearly protects my client from double jeopardy. And you cannot reopen a wound that has already been stitched, can you?
ማስተላለፍ የምፈልገው ነገር ትምህርት ማለት የአንድ ሀገር መሰረት ነው። ስለዚህ ምናልባት ይሄንን ነገር የምትሰሙ ተማሪዎች ካላችሁ ቅድም እንደ ምሳሌ ያነሳናት ተማሪ ፌነት አለች። ጊዜያችሁን ማለት ተማሪዎች በተለይ በዋናነት እናንተ ያለባችሁ ኃላፊነት መማር ብቻ ስለሆነ የምንመገበውን ከየት እናመጣለን፣ የቤት ክራዩን እንዴት አድርገን እንከፍላለን የሚል ጭንቀት የለም። በልጅነታችሁ አንድ ያለባችሁ ኃላፊነት መማር ብቻ ነው። ስለዚህ በስነ ስርዓት ተምራችሁ ጊዜያችሁን ለትምህርት አብዛኛውን ጊዜያችሁን ለትምህርት በመስጠት ውጤታማ እንድትሆኑ እመክራለሁ።
እኔ ምስጋና ነው ማስተላለፍ የምፈልገው። እኔ እግዚአብሔርን ማመስገን እፈልጋለሁ። የሰራሽውን ስራ የሚባርክልሽም እሱ ነው። በቃ ሰራው ብለሽ በቃ ሙሉ ለሙሉ እምነትሽን እሱ ላይ ነው የጣልኩት። ሌላው አባቴን በጣም ነው ማመስገን የምፈልገው። የዛሬ ውጤቴ የኔ ነው ብቻ አይደለም፣ specially አባቴ ነው ባይ ነኝ።
ሌላው እናቴን፣ ወላጆቼን፣ እህቶቼን የደገፉኝን still በቃ like ይሄንን ውጤት ካመጣው በኋላ ራሱ የኔ ጀግና ብለው ያልወለዱኝ እንኳን ዘመድ ወገኖቼን በጣም ነው ማመስገን የምፈልገው። ይሄን ነው ማመስገን፣ አስተማሪዎቼን፣ ትምህርት ቤቴን በጣም ነው ማመስገን የምፈልገው።